ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 30 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ኮሎኔሉ እንቅጩን ተናግረዋል። ብአዴንም ሆነ ኦህዴድ እንደሆኑ እኛ እያሸነፍናቸው ስንሄድ ፓስፖርታቸውን ይዘው ኤርፖርት ነው የሚገኙት። ሰራዊቱ ግን በከንቱ አትሙት፣ ይህንን እወቅና ወደ ፋኖ ገብተህ ይህን ጸረ ሕዝብ ስርዓት አብረህን ታገል ብለዋል። ታማኙ የህዝብ ታጋይ አርበኛ ደረጀ በላይም ወሳኝ አስተያየት ሰጥቷል። የጣና ዜናችን በቀዳሚነት የሚያስደምጣቸው የግንባር መረጃ ነው። 2018 ዓመተ ምህረት ለአንድነት ቅድሚያ የምንሰጥበት የትግል ዘመን ይሆናል ሲል የተናገረው አፋድ ሸዋ ላይ ዛሬ አስደናቂ ስራ ሰርቷል። ታላቁ አርበኛ መከታው ማሞ የአማራ ጃልሰኝ ብሎ የጠራቸው ኃይሎች ከትግላችን በመራቃቸው ለድል እየተጠጋን ነው ብለዋል። ሙሉ መረጃውን በዝርዝር ተሰሙታላችሁ። የአማራ ህዝብ መከራው እንዳያልቅ ስቃዩ እንዳይቀንስ ሌት ተቀን ከሚሰራውና ገንዘብ ተበድሮ ሰራዊት ከሚያዘምተው የኦህዴድ ብልጽግና አገዛዝ በከፋ መልኩ የራሱ ልጆች የጎን ውጋት ሆነውበታል። የአብራኩ ክፋዮች በህዝቡ ላይ የሚፈጽሙት እገታ፣ ዝርፊያና ግድያ የህዝብን ቁጣ ቀስቅሷል። በእብናት አምቦ ሜዳና በጎንደር ከተማ የሆነው ምንድን ነው የሚለውን ዝርዝሩን ከዜናችን ተሰሙታላችሁ። ህወሓት በር ዘግቶ ጓዳ ተቀምጦ የሚብሰከሰክበትን ጉዳይ ወጣቷ ፖለቲከኛ በአደባባይ አፈርጠዋለች። ማለባበስ ሳያስፈልገን በደንብ ነው የከሸፍነው በማለትም ተናግራለች። ወልቃይት ላይ የከሸፍነው ደግሞ በራሳችን ድክመትና በህወሓት ግትርነት ነው የምትለው የአቶ መለስ ልጅ ስለ ወልቃይት የሰጠችው አነጋጋሪ መረጃ በዝርዝር ተሰናድቷል፣ ይደመጣል። የጉድ አገር ገንፎ እያደር ይፋጃል እንዲሉ ጉድና ውርደትን እንደ ካባ ተጎናጽፎ የሚዞረው የኦህዴድ ብልጽግና ዛሬ ደግሞ ሌላ ጉድ ይዞ መጥቷል። የሰራዊቱን አዛዦች ሰብስቦ የማህበራዊ ሚዲያ ጸሐፊዎችን like ና comment የሚያደርጉትን እንዲሁም የጀበና ቡና ከበው እየጠጡ የሚያሙኝን ሁሉ ሰብስባችሁ እሰሩልኝ ሲል ትእዛዝ ሰጥቷል። የአለቃን ትእዛዝ እንደ ፈጣሪ ቃል የሚቆጥሩት የብልጽግናው ሰራዊት አዛዦችም ማህበራዊ ሚዲያ ላይ ለመዝመት ሰራዊት አሰልጥነው ከስክስና ጥቁር ክላሽ አስይዘው ወደ ሳይበሩ ሜዳ ለግዳጅ የሚያሰማሩትን ጦር እየመለመሉ ነው። ዝርዝር ዘገባ የተሰናዳለት የምሽቱ ዜናችን ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ከወንድሞቻችን ጋር ለመተባበር ዝግጁዎች ነን። አርበኛ ደረጀ በላይ። የአማራ ፋኖ ህዝባዊ ድርጅት ተቀዳሚ ምክትል ሊቀመንበርና የጎንደር ጠቅላይ ግዛት እዝ ዋና አዛዥ አርበኛ ደረጀ በላይ ይህ ሰዓት ከመቼውም ጊዜ በላይ ለአንድነት ራሳችንን የምናዘጋጅበት ወቅት ነው። የአማራ ህዝብ ከዚህ በላይ መከራ ሊቀበል አይገባውም ብሏል።
የአማራ ፋኖ ህዝባዊ ድርጅት አፋድ ያለፈውን የትግል ዓመት ግምገማና የቀጣይ ዓመት የትግል እቅድ ላይ በየአሃዱና ክፍለ ጦር ውይይት እያደረገ ይገኛል። በዚህም መሰረት ከድርጅቱ በወረደ የመወያያ ነጥብ ላይ በመነሳት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ከብርጌዶች ጋር ውይይት እያደረገ ይገኛል። በዚህ መድረክ ላይ የተገኘው ታላቁ አርበኛ ደረጀ በላይ አፋድ አሁን ያለበት ቁመና በሁሉም ዘርፍ ጥሩ ደረጃ ላይ ይገኛል ሲል የተናገረ ሲሆን የአማራ ህዝብ የተከፈተበት ጦርነት ከፍተኛ ዋጋ እያስከፈለው ነው። ይህን መከራ መቀነስና ማስቆም የምንችልበት ብቸኛ መንገድ ደግሞ አንድነታችን ነው። ለዚህም ድርጅታችን አፋድ ከሌሎች ወንድሞቻችን ጋር ተባብረንና ተጋግዘን ለመስራት ከመቼውም ጊዜ በላይ ዝግጁዎች ነን ሲል ተናግሯል። አርበኛ ደረጀ አክሎም ቀጣይ የትግላችን አቅጣጫ ከተለመደው አንድ እንሁን የበራሪ ወረቀት ጋጋታ በመውጣት በተግባር የተጀመረና በቅርብ የሚቋጭ ለህዝባችንም ለሰራዊታችንም አስደሳች አዲስ ዓመት ስጦታ ይዘን መምጣት ይኖርብናል ብሏል። ይህ በእንዲህ እንዳለ የቀድሞው የመከላከያ ፈንጂ አምካኝ መምሪያ አዛዥና የአሁኑ የአማራ ፋኖ የፈንጂ ጠበብቱ አርበኛ ኮሎኔል አበራ ዛናው በበኩላቸው የብልጽግናው ሰራዊት ሁለት ሴራዎችን አቅዶ ጦርነቱን መክፈቱን ለሰራዊቱ ተናግረዋል። ኮሎኔሉ በመልእክታቸው የመጀመሪያው አማራ እርስ በርሱና በአገሪቱ ከባድ መሳሪያ እየጨፈጨፈ ከቁጥር የማጉደል ሴራ ሲሆን፣ ሁለተኛው ደግሞ የአገሪቱን ድሃ ህዝብ በመከላከያ ሰራዊት ስም ወደ ጦር ሜዳ እያስገባ ማስጨረስ ነው ብለዋል። ኮሎኔል አበራ ዛናው ሀሳባቸውን ሲቀጥሉም በአንድ ብሔር የበላይነት የሚያምነው የብልጽግናው ስርዓት መደመር ብሎ በውስጡ መርዝ የያዘ ሰነድ አዘጋጅቶ አማራን በማያልቅ የእርስ በርስ የጦርነት አዙሪት ውስጥ በማስገባት ስልጣኑን ያለ ተቀናቃኝ ማጽናት ነው የፈለገው። ለዚህ እኩይ ዓላማው ደግሞ ብአዴንን የመሰለ የአማራ ህዝብ ጠላት ዋና ተባባሪ ሆኖ ህዝብን እያስጨረሰ ነው ሲሉ የብልጽግናውን ስርዓት ገልጸውታል። አሁን ላይ የአማራ ፋኖ ወደ አንድነት ሊመጣ መሆኑን የተመለከቱ የአማራ ጠላቶች በከባድ ሀዘን ላይ ናቸው ሲሉ የተናገሩት የፈንጂ ጠበብቱ በፋኖ አንድነት ቀድሞ የተከፋው ብአዴን ነው። ፋኖ አንድ ከሆነ ቀድሞ የሚበላው እሱን እንደሆነ ስለሚያውቅ ፋኖ አንድ እንዳይሆን ከመቼውም ጊዜ በላይ እንቅልፍ አጥቶ ወደ ስራ ገብቷል። የፋኖ አንድነት እውን የሚሆነው ይህን ሁሉ ጫና ተቋቁሞ ነው ብለዋል። በመጨረሻም ለብልጽግናው ሰራዊትና ለሚልሻ ጥሪ ያቀረበው ኮሎኔል አበራ ፋኖ አንድ ከሆነ የብአዴን ውድቀት ስለሚረጋገጥ ፋኖ አንድነት በፈጠረ ማግስት ሁሉም የብአዴን ባለስልጣን ፓስፖርታቸውን ይዘው በየኤምባሲው በር ላይ ነው የሚገኙት። የአማራ ሕዝብ የህልውና ትግል ያልገባ ወይም የብአዴኖች ፍላጎት ምን እንደሆነ ያልተረዳ የአገዛዙ ሰራዊት ግን በከንቱ ሕይወቱን እየገበረ ነው። በመሆኑም አሁንም ፋኖ ለሚልሻም ሆነ ለመከላከያና ለአድማ ብተና ተደጋጋሚ ጥሪ ያቀርባልና አለቆቻችሁ ሁለተኛ መኖሪያ ሀገራቸውን አዘጋጅተው ነው የሚያዋጓችሁ። ይህን ተረድታችሁ ቶሎ ወደ ፋኖ ገብታችሁ ይህን ጸረ ሕዝብና አገር አፍራሽ የሆነ ስርዓት ቶሎ አስወግደን የጋራ ሀገራችንን እንጠብቅ፣ የሁላችንም የሚሆን ስርዓትም እንገንባ ሲሉ ጥሪ አቅርበዋል።
ወደ ተከታዩ ዜናችን አለፍን። አሁን ሁሉም ቦታውን እየያዘ ነው። አርበኛ መከታው ማሞ። የአማራ ፋኖ ህዝባዊ ድርጅት ዘመቻ መሪና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ የአማራ ፋኖ ትግል ወደ ትክክለኛው መስመር እየመጣ ነው፣ ሁሉም ቦታ ቦታውን መያዝ ጀምሯል ሲል ተናገረ።
የአፋር ሸዋ ጠቅላይ ግዛት እዝ ሁለቱም ኮሮች አመራሮች በተገኙበት ወቅታዊ ጉዳዮች ላይ ያተኮረ ውይይት ተካሂዷል። በዚህ ውይይት ላይ የተገኘው የእዙ ዋና አዛዥ አርበኛ መከታው ማሞ ሰራዊታችን እንደ ድርጅት በጋራ በታወጀው በዘመቻ ሰማዕታትና በዘመቻ አማራነት ከፍተኛ ድል ተጎናጽፈናል። አገዛዙ ሽንፈቱን ለመደበቅ በሳይበር ሰራዊቱ በኩል በርካታ ፕሮፓጋንዳዎችን እየሰራ ቢቆይም ይህንንም በክንዳችን ማክሸፍ ችለናል ብለዋል። ባሳለፍነው ክረምት በተካሄዱ የአማራ ፋኖ ህዝባዊ ድርጅት የተጋድሎ ውሎችን አስመልክቶ ሀሳቡን የሰነዘረው የድርጅቱ ዘመቻ መሪ የአማራን ህዝብ የህልውና አደጋ ለመቀልበስ የሚያስችል ሰራዊት ተገንብቷል። የጠላትን አየር ኃይል፣ ኮማንዶ፣ ሪፐብሊካን ጋርድና ሌላውንም ኃይሉን በሚገባ መምታት ችለናል ሲል የተናገረ ሲሆን አያይዞም የአማራ ህዝብ በታማኝ ልጆቹ ብርቱ ተጋድሎ ክብሩንና ህልውናውን አስጠብቆ ይኖራል ሲል ተናግሯል። የአማራ ህዝብ የህልውና ትግል የመጀመሪያውን ዓመት ማንም ባልጠበቀው መልኩ ስኬታማ የጦር ሜዳ ድሎችን ተጎናጽፎ ማሳለፉ ይታወሳል። ሆኖም ሁለተኛ ዓመቱን በውስጣዊ ፈተናዎች ተወጥሮ ከባድ ጊዜን ያሳለፈ መሆኑ ይታወቃል። በፋኖ መሪዎች አለመግባባትና በአንዳንድ አካባቢዎችም ለመሪነት ባለ ያልተገደበ የቡድንና የግለሰብ ፍላጎት የተነሳ በሰራዊቱ መካከል እርስ በርስ እስከ መገዳደል የደረሰበትን አስከፊ ጊዜ አሳልፏል። ይህን ትግል ጎታችና የአማራን ህዝብም ማቅ እንዲለብስ የሚያደርገውን መከፋፈል በሚዲያዎች በኩል ሰፊ ሽፋን ተሰጥቶ ሲሰራበት እንደቆየ ያስታወሰው አርበኛ መከታው ማሞ ከዚህ በኋላ ያንን መሰል ስህተት በየትኛውም አጋጣሚ ሊደገም እንደማይገባው አሳስቧል። የፋኖን ትግል ፈታኝ ካደረጉት ሌሎች ምክንያቶች መካከል አንድ እግራቸውን ጦር ሜዳ ሌላውን እግራቸውን ደግሞ ከብልጽግናው ጓዳ ያደረጉ ግለሰቦችና ቡድኖች ስለነበሩ ነው በማለት ያስታወሰው የሸዋ ጠቅላይ ግዛት እዝ ዋና አዛዥ በአርበኛ መከታው ማሞ የአማራ ጃልሰኝ ተብለው የተጠቀሱ ግለሰቦች አሁን ላይ ወደ ትክክለኛ ቦታቸው በመሄዳቸው የትግሉ ሰንኮፎች እየተነቀሉ መሆኑን ገልጿል። አርበኛ መከታው ማሞ ሀሳቡን ሲቀጥልም በአማራ የህልውና ትግል ውስጥ የጠላትን ዓላማ አንግበው በተደራጀ መልክ ሲንቀሳቀሱ የነበሩ ስርዓቱ በፋኖ ስም ያሰማራቸው በተለምዶ የአማራው ጃልሰኝ በሚባል የሚታወቁት ሐሳውያን ወደ ቤታቸው በእጅ ሰጠን ስም በመግባታቸው አሁን ላይ ፋኖነትን ልክ እንደ አባቶቻችን የሚኖሩት ላመኑበት እስከ ቀራኒዮ ድረስ በሚታመኑ የዓላማ ጽናት ባላቸው የአማራ የቁርጥ ቀን ልጆች ብቻ የአገዛዙን ወራሪ ኃይል እያፈራረስ ነው እንገኛለን ብለዋል።
ወደ ሌላኛው ዜናችን እናልፋለን። በጎንደር አፈናና እገታ ህዝብን አሰቃይቷል ተባለ። የአማራ ህዝብ ከብልጽግናው ዘር አጥፊ ጦርነት ባልተናነሰ በራሱ ልጆች የሚደርስበት አፈና፣ እገታና ዝርፊያ የከፋ እንዳሰቃየው ለጣና ቴሌቪዥን የደረሰው መረጃ አመላከተ። ህዝብ ወጥቶ መግባት ብቻ ሳይሆን ህፃናት ልጆቹንም መጠበቅ አልቻለም ተብሏል።
በጎንደር ጠቅላይ ግዛት ተደጋጋሚ ዝርፊያና እገታ ሲፈጸም መቆየቱንና የህዝብ ቅሬታዎችም ለጣና ቴሌቪዥን ያለማቋረጥ ሲደርሱን በተከታታይ ስንዘግብ መቆየታችን ይታወሳል። ቀደም ባሉት ጊዜያት ወንጀሉና ነውረኝነቱ በሚፈጸምባቸው አካባቢዎች ለሚንቀሳቀሱ የፋኖ መሪዎች ስለ ጉዳዩ ስንጠይቃቸው የሚሰጡት ምላሽ አገዛዙ ያሰማራው ዘራፊ ኃይል ነው የሚል ነበር። ሆኖም ከአካባቢው ነዋሪዎች በተደጋጋሚ የሚሰጠው ያጸፋ ምላሽ ግን በወንጀሉ የሚታወቁ የፋኖ መሪዎችም አሉበት ሲሉ ነበር የሚናገሩት።
በቅርቡ ከዘንዘልማ እስከ አለም ሳጋ በሚገኘው የደቡብ ጎንደር ቀጠና የሚፈጸመውን ወንጀል አስመልክቶ በሰራነው ዘገባ መጠነኛ መሻሻል ታይቶ እንደነበር የሚናገሩት የአካባቢው ነዋሪዎች ወንጀሉ የሚፈጸመው በዞኑ አመራሮችና በፋኖ መሪዎች በቅንጅት ነው ሲሉ ተናግረዋል። ዛሬ ደግሞ ለጣና ቴሌቪዥን የደረሰው መረጃ በዚሁ ደቡብ ጎንደር ዞን ሊቦ ከምከምና እብናት ወረዳን ጨምሮ በማዕከላዊ ጎንደር የደረሰውን እገታ፣ ዝርፊያና ግድያን የሚያጋልጥ ነው። የጣና ቴሌቪዥን ምንጮች ባደረሱን መረጃ እንደገለጹት በሊቦ ከምከም አውራጃ ብርኩቴ ተብሎ በሚጠራ ቀበሌ አንድ የ4 ዓመት ሕፃን በአጋቾች ተወስዶ ከአርሶ አደር ቤተሰቦቹ 40 ሺህ ብር ተከፍሎለት እንደተለቀቀ ተናግረዋል። ከዚህ በተጨማሪም ነዋሪነታቸው ብናት ከተማ የሆኑ አንድ ባለሀብትም እንዲሁ በአጋቾች ተይዘው ከ600 ሺህ ብር በላይ ከፍለው መለቀቃቸውን ምንጮቻችን ተናግረዋል። ምንጮቻችን አክለውም እስካሁን ድረስ በሕፃናት ላይ እገታ ተፈጽሞ አያውቅም ነበር፣ ይህ የመጀመሪያው ነው ሲሉ የደረሰውን ግፍ አሳሳቢነት ገልጸውታል። ከዓመት በፊት የ6 ዓመት ሕፃን የሆነችው ኖላዊት ዘገየን የባዲ ሚሊሻዎች አፍነው ወስደው ገድለው ጥለዋት መገኘቷ የጎንደርን ሕዝብም ለከፍተኛ ቁጣ የዳረገ ክስተት እንደነበረ ይታወሳል። ብርኩቴ ቀበሌ ላይ የተፈጸመው እገታ ግን እጅግ አደገኛ መሆኑን የጣና ቴሌቪዥን ምንጮች ተናግረዋል። የ4 ዓመቱን ታዳጊም ሆነ የብናት ከተማ ነዋሪ የሆኑትን ባለሀብት በማገት በኩል የአንድ ታዋቂ ፋኖ መሪ ቤተሰቦች ማለትም አንድ ልጁና ሁለት ወንድሞቹ እንደሚገኙበት የተናገሩት ምንጮቻችን እገታውም ሆነ ወንጀሉ የተፈጸመው በተራ ዘራፊ ቡድን ሳይሆን በግልጽ በአንድ የቤተሰብ አባላት ነው ብለዋል። ሶስቱም ወንድማማቾቹም ሆኑ ሌላኛው ታላቅ ወንድማቸው በአካባቢው የሚታወቁት የፋኖ ታጋይ ነን በማለታቸው ነው። ይህንን ወንጀል በቀጠናው የሚንቀሳቀሱት የአማራ ፋኖ ጎንደር ጠቅላይ ግዛት እዝና የአማራ ፋኖ ደጃዝማች በላይ ዘለቀ እዝ በግልጽ ማውገዝ እንደሚገባቸው ምንጮቻችን ተናግረዋል። ምንጮቻችን አክለውም የአጋቾቹ ማንነት እኛ እንናገራለን፣ የፋኖ መሪዎች ግን እንደተለመደው በፋኖ ስም አገዛዙ ያሰማራቸው ዘራፊዎች በሚል ማስተባበያ ለመስጠት እንዳይሞክሩ፣ ይህን ካደረጉ ትዝብት ላይ ይወድቃሉ ብለዋል። ለጣና ቴሌቪዥን የደረሰውን የአጋቾቹ ማንነት ወደፊት የምንገልጽ ይሆናል። ይህ በእንዲህ እንዳለ ከትናንት በስቲያ በዚሁ ማዕከላዊ ጎንደር ዞን ጎንደር ከተማ በአሰቃቂ ሁኔታ ተገድላ የተገኘችዋ የሁለት ልጆች እናት የነበረችው ራሔል ግድያ ቁጣን ቀስቅሷል። አጋች ቡድኖች በትጥቅ አስፈራርተው ሟችን ከመኖሪያ ቤቷ አፍነው ከወሰዱ በኋላ አርባ ተንሳ ወይም አባ ኪሮስ ገዳም ተብሎ በሚጠራው አካባቢ በጥይት ደብድበው ገድለዋት አምልጠዋል። የወጣቷ ግድያ ቁጣንና ድንጋጤን የፈጠረ ሲሆን ሕዝብ የመኖር ዋስትና ማጣቱንም ለጣና ቴሌቪዥን የደረሱት መረጃዎች ያመላክታሉ።
የነሐሴ 30 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የአገር ግንባታችን የከሸፈው ወልቃይት ላይ ነው። ስምሃል መለስ። የትግራይ ሀገረ መንግስት ምስረታ የከሸፈው ወልቃይት ላይ በሰራነው ስህተት ነው ስትል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ ስምሃል መለስ ተናገረች።
የወልቃይትን ሕዝብ ህወሓት በኃይል አስገድዶ በመሳሪያ እያስፈራራና እየገደለ የትግራይ ማንነት ለመጫን ያደረገው ጥረቱ እንዳልተሳካ የተናገረችው ስምሃል መለስ የቀድሞው የህወሓት አስተዳደር ከየትኛውም የትግራይ ክልል ይልቅ ወልቃይት ጠገዴ ላይ ከፍተኛ ቁጥር ያለው ሰራዊት አስፍሮ ነበር። ሆኖም በኃይል እየቀጠቀጥክ ትግራዊ ልታደርገው ስለማትችል በመጨረሻም የሆነውን ሁላችንም አይተነዋል ብላለች። ወልቃይት ላይ ህወሓት የተከተለው መንገድ የትግራይን ሀገረ መንግስት ምስረታ ማክሸፉን የተናገረችው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ እኛ ኢትዮጵያውያን የሆንነው በፍላጎታችን እንጂ ቀጥቅጣችሁ ኢትዮጵያዊነት እንዳላደረጋችሁን ሁሉ ሌላውን ህዝብን በመቀጥቀጥ ትግራዊ ማድረግ እንደማይቻል ወልቃይት ላይ ታይቷል። ይህን ደግሞ የቀድሞ የህወሓት አስተዳደር ሊያስታውለው አልቻለም በማለት ተናግራለች። የህወሓት ደጋፊዎችና ባለስልጣናት ስለ ወልቃይት ሲናገሩ ህዝቡ የሚናገረው ቋንቋ ትግረኛ ነው፣ ብዙ ቦታዎችም የትግረኛ ስያሜ ነው ያላቸው በማለት ለማስረዳት ይሞክራሉ። ሆኖም አብዛኞቹ ቦታዎች የስያሜ ለውጥ የተደረገው በህወሓት ዘመን መሆኑን የሚያውቁ አንጋፋዎችና ምሁራንን ህወሓት እያፈነ ባዶ ስድስት ተብሎ በሚጠራው ማጎሪያ ቤት መግደሉንና በገደልም እየወረወረ መጣሉን በፕሮፌሰር ጌታ አስራደ መሪነት የተሰራው ጥናት ማጋለጡ ይታወሳል። ይህን የነ ፕሮፌሰር ጌታ አስራደን የጥናት ውጤት በሚያረጋግጥ መልኩ ህወሓት ይፈጽመው የነበረውን ወንጀል እውነታውን የተናገረችው ስምሃል መለስ ቋንቋም ቢሆን የማንነት ማረጋገጫ ሊሆን አይችልም። ለምሳሌ ትግረኛ በኤርትራም በትግራይም በጎንደርም ይነገራል። ይህ ማለት ግን ሶስቱም ትግራዋይ ናቸው ማለት አይደለም በማለት ገልጻለች። እንደ ስምሃል መለስ እምነት የወልቃይትን ህዝብና ምድር ህወሓት ሊያጣ የተገደደው በአርሶ አደሩ ላይ የፈጸመው ግፍ ከርስቱ ማፈናቀልና ይደርስበት የነበረው ጭካኔ ነው። የወልቃይት አማራ ማንነት አስመላሽ ኮሚቴ ባቀረባቸው ሰላማዊ ጥያቄዎች ላይ በተደጋጋሚ እንደገለጸው እኛ እኮ ጥያቄ እያቀረብን ያለነው አማራ አድርጉን ሳይሆን አማራነታችንን አትቀሙን ነው ማለቱ አይዘነጋም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ የህወሓት ኢህአዴግ ህገ መንግስት በያዘው መሰረት በትግራይ ክልል ምክር ቤት ጀምሮ እስከ ፌዴሬሽን ምክር ቤት ድረስ አማራዊ ማንነቱን ለማስመለስ ብዙ መድከሙ አይዘነጋም። በዚህ አማራዊ ማንነትን የማስመለስ ሰላማዊ ትግል ውስጥ የህወሓት አገዛዝ በርካታ የወልቃይት በጌምድር አማራዎችን ማፈኑ፣ መግደሉና ማሳደዱ አልቀረም። በመጨረሻም የኮሚቴውን ሰብሳቢ ኮሎኔል ደመቀ ዘውዱን በሌሊት ቤታቸው ድረስ የፌዴራል ፖሊስ በመላክ ለማፈን ያደረጉት ሙከራ ውጤቱ ምን እንደሆነ የሚታወቅ ነው።
ወደ መጨረሻው ዜናችን አለፍን። ብልጽግና ማህበራዊ ሚዲያ ላይ ሊዘምት ነው ተባለ። የብልጽግናው አገዛዝ በቀጣዮቹ ጊዜያት ወደ ኤርትራ ብቻ ሳይሆን ወደ ማህበራዊ ሚዲያም ሊዘምት መሆኑንና ይህን ዘመቻም የብልጽግና ጄኔራሎች እንዲያስተባብሩት መመሪያ ወርዷል። ይህ መመሪያ የተላለፈው ሰሞኑን የብልጽግናው ሊቀመንበርና የሰራዊታቸው ከፍተኛ አዛዦች ባደረጉት ስብሰባ ነው።
አስቀድሞም ቢሆን የአማራ ፋኖ ወደ አንድነት ሊመጣ እንደሆነ መረጃው የደረሰው የኦህዴድ ብልጽግና አገዛዝ ከ12,000 በላይ የዲጂታል ሰራዊት ማሰማራቱ የሚታወስ ሲሆን አሁን ደግሞ በማህበራዊ ሚዲያው የአገዛዙን ሁሉን አቀፍ ውድመት የሚተቹ ግለሰቦችን አሳደው እንዲያፍኑለት ለሰራዊቱ አዛዦች መመሪያ ሰጥቷል። የተላለፈውን ውሳኔ አስመልክቶ የብልጽግናው ሊቀመንበር መስሪያ ቤታቸው ባወጣው መግለጫ የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባ በውይይቱ ተመላክቷል። በሳይበር ቴክኖሎጂ በኩል መከናወን የሚገባቸው የመከታተልና የመቆጣጠር ስራዎች ይበልጥ መጠናከር እንደሚገባቸው ውሳኔ ተላልፏል ብሏል። የቀድሞው የኦነግ መረጃ አቀባይና የኢትዮጵያ ቴሌቪዥን የቦርድ ሰብሳቢው አብይ አህመድ ወደ ስልጣን ሲወጡ የትኛውንም ሀሳብና አስተያየት የማፈን ፍላጎት እንደሌላቸው በህዝብ ፊት ቃል ገብተው የነበሩ ቢሆንም በሂደት ግን ወራዊ የጠቅላይ ሚኒስትር ጽህፈት ቤት መግለጫ ተቋረጠ። የቴሌቪዥንና የሬዲዮ ጣቢያዎች ዘገባቸው ሳንሱር መደረግ ጀመረ። ጋዜጠኞችን ማፈንና ማሳደዱ ተበራክቶ ቀጠለ። የዩቲዩብ ሚዲያዎችን እየተከታተለ የሚያዘጋ ቡድን ተዋቅሮ በተከታታይ ሚዲያዎች እየተዘጉ ሀሳባቸው ታፈነ። በአጠቃላይ የብልጽግናው ሊቀመንበር የግል ስብዕና የማይገነቡና ለህዝብ የወገኑ ሚዲያዎች በሙሉ ታፍነዋል ሲሉ የፖለቲካ ተንታኞች ተናግረዋል። አሁን ኢትዮጵያ ውስጥ ከሚገኙት ጋዜጠኞች መካከል 28% የሚሆኑት ታስረው የተፈቱ መሆናቸውን በቅርቡ ይፋ የተደረገ ሪፖርት መግለጹ አይዘነጋም። አሁን ደግሞ በተለየ መልኩ የማህበራዊ ሚዲያ ትችቶችን ተከታትሎ የሚያፍን ሰራዊት አዋቅረው በአዲስ አበባ ያሰማሩ ሲሆን ተጠሪነቱ ለፌዴራል ፖሊስ የሆነ ከ1000 በላይ ተሽከርካሪዎች እንደተመደቡ የጣና ቴሌቪዥን የደህንነት ምንጮች ገልጸዋል። ራሳቸው የብልጽግናው ሊቀመንበር በመሩ ስብሰባ ላይ የግለሰቦች ፌስቡክ እና ቲክቶክ አካውንትን ጨምሮ ማንኛውንም የማህበራዊ ሚዲያ ተጠቃሚ እንቅስቃሴው በጄኔራሎቹ እይታ ውስጥ እንዲሆን ተወስኗል። እንደ ጣና ቴሌቪዥን የደህንነት ምንጮች መረጃ አፈና የሚደረግባቸው የማህበራዊ ሚዲያ ተጠቃሚዎች ኢትዮጵያ ውስጥ በሚኖሩት ላይ ብቻ ሳይሆን ከኢትዮጵያ ውጭ በሚኖሩት ላይም ተመሳሳዩ ማሳደድና ማፈን እንደሚተገበር ገልጸዋል። በ2004 ዓ.ም የአቶ መለስ ዜናዊ አስተዳደር Zone 9 ተብለው የሚጠሩ ጦማሪያንን ከያሉበት ሰባስቦ እንዳሰረው ሁሉ በዚያ ዘመንም የብልጽግናው ሊቀመንበር የሚተቿቸውን ግለሰቦች ሁሉ ከያሉበት ሰብስበው ለማሰር ከፍተኛ የሰራዊት ስምሪትና በጀት መድበዋል። በማህበራዊ ሚዲያው በኩል የሚቀርብን ትችት ለማፈን በመንግስት ደረጃ የጦር አዛዦች መመሪያ ሲሰጣቸው ይህ የመጀመሪያው ሳይሆን እንደማይቀር ተንታኞች ይናገራሉ። በዚህ ጉዳይ አስተያየታቸውን ለጣና ቴሌቪዥን ከሰጡ ምሁራን መካከል ዶክተር አክሎግ ቢራራ አንዱ ናቸው። ዶክተር አክሎግ ሲናገሩም ከመጀመሪያውም ሰራዊቱ ኢትዮጵያዊ ሳይሆን የአንድ ግለሰብ የስልጣን ማስጠበቂያ ዘብ ነው። ጄኔራሎቹ ደግሞ የዚህ ዘብ አዛዦች እንጂ ወታደራዊ አዛዥ ሊባሉ አይገባቸውም ብለዋል። የብልጽግናው ሰራዊት ጄኔራሎች ይህንን መመሪያ ተከትሎ በመላው ዓለም የማህበራዊ ሚዲያ ተቺዎችን እየተከታተሉ አፍነው በአለቃቸው ፊት ለማቅረብ እርጥብ ሳርና ቅቤ የተቀባ ቅል ይዘው ቃለ መሐላ ፈጽመው ወደ ግዳጅ ተሰማርተዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የነሐሴ 30 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየሁኝ። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።